ሰማያትን ሁሉ የሞላና ያስጨነቀ ነው። ከነዛ መካከል ግን በዚህ ስራ ላይ የተመደቡት ልዩ ኃይሎች እነዚህ ናቸው ይላል ማለት ነው። ያ ጎረምሳ አቡላሹዴን የሚባለው ይህንን በሚሰማ ጊዜ ሁለቱን እናንተ ትይዛላችሁ፣ 17ቱን እኔ ያደበያቸዋለሁኝ አለ። ለምን በጉልበተኝነት የታወቀ ነበረና በመካ ከተማ የበሬ ቆዳ ይገፍና በሬውን ቆዳ ሜዳ ላይ ታዘረጋ በኋላ መሃል ወገቡ ላይ ይቆማል። ተዚህ ተቆምኩባት ወንድ ነኝ የሚል ጉልበተኛ ይምጣና ይሄን ቆዳ ሳብ አድርጎ እኔን ትንሽ ታንቀሳቀሰኝና ታንገዳገደኝ ይሄን ያህል ገንዘብ እሰጠዋለሁ እያለ ሽልማት ያዘጋጅ ነበር በውድድር ማለት ነው። እና የታወቁ ጀግኖች ጉልበተኞች መጥተው 10 ሰዎች በአንድ እንደ ዙሪያውን አሰፍስፈው ሆ ብለው ይስቡታል። ሲስቡት ቆዳው እየተበጣጠሰ እጃቸው ላይ እየተበጣጠሰ እግሩ የቆመባት ብቻ ትቀራለች። እሱ ግን ታለበት ፍንክቻ አይልም። ይህ አይነት ጉልበት አላህ ለፊትና ሰጥቶታል ማለት ነው። ይሄንን ጉልበት አልሐምዱሊላህ ይሄንን አላህ የሰጠኝ ማለት ሲገባው የአላህን 17 መላእክቶች እኔ እንደዚህ እቆጣጠራቸዋለሁ ብሎ ቁጭ አለ ማለት ነው። እና አላህ ግን Subhanahu Wa Ta'ala የነዚህ 19 የተባሉት ቁጥራቸውን ሳይሆን ማንነታቸውን ወቁ። መላእክቶች እኮ ናቸው። መላእክት እንጂ ከሌላ ጎሳ አላደረግንም የጀሃነም አስተናጋጆች። መላእክት ማለት ደግሞ አንዱን ግለሰብ ቢሆን ማንም የዓለም ህዝብ ቢሰበሰብ ሊቆጣጠረው የሚችል አይደለም፣ እንኳን እነዚህ ሁለት ፍሬ ሰዎች ማለት ነው። ወማ ጀዐልና ዒደተሁም ኢላ ፊትና እናንተን ለመፈተን ለማወናበድ እንጂ ይላል። እናንተን ያው ሹብሃ ውስጥ ለመጨመርና ምን ለማለት ፈልጎ ነው እያላችሁ እንድትደናበሩ ብዬ ነው ቁጥሩን የጠቀስኩት ማለት ነው። ፊትነተ ሊለዚነ ከፈሩ ለነዚህ ከሃዲ ለሆኑት ወገኖች መፈተኛ ላደርግ ነው ይሄን ቁጥር የጠቀስኩላችሁ ይላል። ለምን ማዛ አራደ አላሁ ቢሃዛ መሰለን እንደሚሉት አያቱ መጨረሻ ላይ እንደ 19 ለምን አለ በአንድ ፊቱ ለምን 20 እንኳን አልሞላቸውም እያሉ ይሳለቁ ነበር ማለት ነው። ወይስ ለምን 30 አላደረገው እያላችሁ በቁም ነገሩ እንድትቀልዱና በዚህ ሳቢያ አደጋ ውስጥ እንድትገቡ ሆን ብዬ ነው ይችን ቁጥር ያስቀመጥኩት እንጂ እናንተ እንደምትሉት 19 ግለሰብ ቀላል ነገር አድርጋችሁ አትውሰዱ ማለት ነው። እና ፊትነተ ሊለዚነ ከፈሩ ማለት ለሙሽሪክ العرب እነዚህ ክህደትን ለመረጡት ግፈኞች መፈተኛ እንዲሆን ነው 19 ናቸው ያልኩት። በሌላ በኩል ደግሞ ሊየስተይቂነ الذين ኡቱል ኪታብ ቀደም ሲል ኪታብ የተሰጡት ህዝቦች ደግሞ ነብዩ መሐመድ አለይሂ ሰላቱ ወሰላም የሚናገሩት ቃል በተለይም በዚህ ጉዳይ ላይ ያስቀመጧት ነጥብ ሐቅ መሆኑ እንዲረጋገጥላቸው ነው ይላል። የሰቀር ዘቦች 19 ናቸው የሚለው ተውራትም ላይ ተዘግቧል። የተውራት ሰዎች ያውቁታል ማለት ነው። ስለዚህ ይችን ነገር በሚሰሙ ጊዜ አህለል ኪታቦች እውነትም ይሄ ነገር ከየት አወቀው የአላህ ቃል ቢሆን ነው። ምክንያቱም በቋንቋ አይገኙም። በኒ እስራኤል የኛው በአብራይስጥ ቋንቋ ነው፣ የኛው በአረበኛ ነው የወረደው። ስለዚህ በቦታም ሩቅ ናቸው። አህለል ኪታቦች ሻም ውስጥ ነው የሚገኙት በዛ ጊዜ። ነብዩ መሐመድ መካ ናቸው። ቢያንስ የወር መንገድ ርቀት አለ ማለት ነው። እንደገና ደግሞ መጽሐፍ ማንበብ አይችሉም። የሆነ መጽሐፍ እንኳን አምጥተው አንብበው ኮረጀው እንዳይባል ማለት ነው። እና ቢዶብጥ የሰቀር ዘበኞች 19 ናቸው የሚለው ተውራት አስቀምጦታል። ቁርአንም ሲደግመው ይሄ ሰው የሚለው ተውራት እኮ ያለውን ነገር ነው ብለው ሐቅ መሆኑን እንዲረዳቸው ቅንነት ካላቸው አህለል ኪታቦች ይላል ማለት ነው። ወልሙእሚኑን እንዲሁም ደግሞ ሙእሚኑል ሰሃባ من المهاجرين والانصار ይሄ ነገር ሐቅ መሆኑን ሲያውቁ ይሄን ሲሰሙ አህለ ኪታቦች ለነገሩ እንዳለው ተውራትም 19 ናቸው ብሏል ሲሉ የሙእሚኖቹ ኢማን ደግሞ ይዳብራል ማለት ነው። አሃ ልከኛ ነብይ ያሉት በቀድሞ መጽሐፎች ያለውን ነው በሚል በሚሰሙ ጊዜ ሞራላቸው ከፍ ይላል፣ ኢማናቸው ይጎለብታል ማለት ነው። ወሊየቁል الذين في قلوبهم في مرض ወይዝዳድ الذين آمنوا ኢማና እንደዚህ ደግሞ እምነትን የተቀበሉ ሰዎች በእምነታቸው ላይ እምነት እንዲጨምሩ ነው። መጀመሪያ አንድ ሰው የተቀበለውን ነገር በሌላ በኩል ድጋፍ በሚያገኝበት ጊዜ ሀቅ መሆኑን የሚመሰክር ወገን የውጭ አካል ሲመጣ ያ ነገር ኢማኑ ይጠነክራል ማለት ነው። ዝም ብዬ አይደለም ያመንኩት፣ ይሄ በታሪክ የተደገፈና የተመሰከረለት ነው ሲል ኢማኑ የበለጠ ያድጋል ማለት ነው። ለዚህ ህክማ ነው ቁጥሩን የጠቀስኩላችሁ ይላል። ወላ ይርታበ الذين ኡቱል ኪታብ ቀደም ሲል ኪታብ የተሰጡት ደግሞ የሁዶች በዚህ ጉዳይ እንዳይጠራጠሩ ነው። እንግዲህ ተውራት 19 ነው እያለ ይሄኛው 20 ነው ቢል ወይም 22 ነው ቢል ምን ይሆናል? ታንድ ጌታ የመጣ ቢሆን ኑሮ ልክ ተተውራት የመጣ ቢሆን እንደ ተውራት ቁርአን ተውራት ምንጭ ቢመጣ ኑሮ እዛ ጋር መስማማት ነበረበት። ይሄ ከሆነ ያው ወይ ተጨመረ ተቀነሰ ተጋጨ ማለት ነው። ስለዚህ ልክ ነው ብለው እንዲያረጋግጡ ነው ማለት ነው። እና ጥርጣሬያቸው እንዲወገድላቸው ማለት ነው። ወልሙእሚኑን እንዲሁም ሙእሚኖች እንግዲህ በሁለቱም ቅዱሳን መጽሐፎች አንድ ወጥ የሆነ ነገር በሚነገርበት ጊዜ እነዛኞቹም እውነትም ይሄ ሰውዬ የሚያነበው ተውራትን ከላከው ጌታ የመጣለት ነው እንዲሉ፣ አማኞችም ደግሞ የቀደምት መጽሐፍ የተናገረውን አሁን እዛ ጋራ ከተስማማ የኛ ዲን እውነተኛ መሆን የተረጋገጠ ነው እንዲሉ ማለት ነው። ወሊየቁል الذين في قلوبهم مرض ሸክ ማለት ነው። ወርቲያብ በልባቸው ውስጥ ደግሞ ማወላወል የመወላወልና የመጠራጠር በሽታ የተጠናወታቸው ወልካፊሩን የለየላቸው ከሃዲዎችም ማዛ አራደ አላሁ ቢሃዛ መሰላ ይሄ 19 ነው የሰቀር ዘበኛ የሚለው አነጋገር ምን ለማለት ተፈልጎ ነው እያሉ እንዲደናበሩ ነው ይላል። እንግዲህ ለሶስት ወይም ለአራቱም ቡድኖች ህክማ አለው ይሄ አነጋገር ማለት ነው። አለል ኪታቦች ያው በእነሱ ኪታብ የተነገረው እዚህ ላይ ሲደገም እውነትም ቁርአን ከተውራት ከመጣበት ምንጭ ነው የመጣው ብለው እንዲያምኑ ማለት ነው። ሙእሚኖች ደግሞ እዛኛው ጋራ ሲመሳከርና ሲመሳሰል እውነትም የኛ ዲን ትክክለኛ ናቸው ብለው ኢማናቸው እንዲያድግ ማለት ነው። አወላዋዮችና ተጠራጣሪዎች ማለት ሙናፊቆች ማለት ነው። እንደገና ወልካፊሩን የለየላቸው ሙሽሪኮችም ይሄን ነገር ሲሰሙ ምን ለማለት ፈልገ ነው እያሉ እንዲያብጠለጥሉት ሁን ብዬ ነው ይሄን የተናገርኩት ይላል ማለት ነው። ማዛ አራደ አላሁ ቢሃዛ መሰላ የሰቀር ዘበኞች 19 ናቸው በሚለው ምሳሌያዊ አነጋገር ምን ለማለት ፈልጎ ነው? ወይ ከዛ በታይ ወይ ከዛ በላይ ለምን አልሆኑም? ደግሞ 19 እንዴት አድርጎ ነው የዓለምን ህዝብ ሊቀጣ የሚችለው እያሉ እንዲደናበሩ ነው ይላል። ከዛሊከ ይዱሉ ላሁ መን የሻ እንደዚህ ነው አላህ የፈረደበትን ሰው የሚያሳስተው። የሆነ ሹብሃ ነገር ያመጣበትና ሐቁን ትቶ በዛ ባወዛጋቢውና ባጠራጣሪው ነገር ዙሪያ ውስጥ እንዲያጠነጥን ያደርገዋል የፈረደበት ሰው። እንግዲህ የዶላር ሰዎች ሁል ጊዜ ሹብሃ ላይ ነው የሚያተኩሩት ማለት ነው። ግልጽ የሆነውን አያት ይተውና አንዲት የምታጠራጥር ነገር ካለች በዛ ዙሪያ ሲዳክር ይኖራል ማለት ነው። ወየህዲ መን የሻ ከሰዎች መካከል ደግሞ የሻለትን ቅን አመለካከት ያላቸውን በዛ አላህ ባወረደው አነጋገር ይመራበታል። ጌታ የፈለገውን ማለት ይችላል። እውቀት እሱ ዘንድ ነው ያለው። እኛ ምን አውቀን ነው እሱን የምንተቸው? ትክክል ነው እሱ ያለው ብለው የሚቀበሉት ቅኖች እንዲቀኑ፣ ጠማሞቹ ደግሞ ምን ለማለት ፈልገ ነው እያሉ በማብጠለጠል እንዲጠፉ ነው ይላል። ወማ ያዕለሙ ጁኑደ ረቢከ ኢላ ሁወ እንጂ የጌታህን ሰራዊት መጠን ከሱ በስተቀር ማንም አያውቅም ይላል። እንግዲህ መላእክቶች ወትሮውንም እንዲያ አክተሩ ማ ኸለቀ አላህ አላህ ከፈጠራቸው ሁሉ ፍጥረታት የበዙ እንደነሱ የለም። ግን ከነዛ መካከል ልዩ ስልጣንና የስራ ድርሻ የተሰጣቸው ናቸው እነዛ 19 የተባሉት ማለት ነው። በሐዲስ አልቁድስ እንደመጣው ያው በይተል ማዕሙር በሚባለው ቤት እንደ ካዕባ የሆነ አለ የመላእክቶች የሚጎበኙት። በዛ ዓለምን ከፈጠረ አንስቶ እስከ ዓለም ፍጻሜ ድረስ በቀን በቀን የተመደበው ኮታ 70,000 መላእክት እንዲጎበኘው ተደርጓል ይላል። እነዛ 70,000 መላእክቶች አንድ የብቻ ነው በእድሜያቸው የሚደርሳቸው ማለት ነው። አንዴ ካገኘ ደግሞ አይመጣም እስከ የውመል ቂያማ ማለት ነው። አንድ ቀን ሳይቋረጥ ሁል ጊዜ 70,000 መላእክት ይጎበኘዋል ይላል። ይሄ እንግዲህ ቁጥራቸው ምን ያህል እንደሆነ ያሳያል። ከዛ የበለጠ ይልቁንስ አጦት السماء وحق لها ان تئط ይላል። ሰማይ ከኗሪዎቿ ከብደዋት በጣም ትንሳጠጣለች ይላል። አልጋ ታቅሙ በላይ በሚጫንበት ጊዜ የሚሳጠጥ ወይም ደግሞ ጭነት የተጫነ ቅርቃብ የተጫነ እንስሳ ሲሄድ ሲጥ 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 ይላል ሲከብደው ማለት ነው። እንደዛ ሰባቱም ሰማይ ነዋሪዎቹ በመብዛታቸው ከብዶት ሊሰበር እስከሚደርስ ድረስ ሆኖ ተለምጧል ይላል። እና ما من موضع في السماء إلا وفيها ملك ساجد لله أو راكع لا يوجد في السماء مكان يكفي لأربعة أصابع أو كما قال። በሰማይ ውስጥ አራት ጣት እንደዚህ ለማስቀመጥ ብትፈልግ አራት ጣት የምታስቀምጥበት ክፍት ቦታ የለም ይላል። ምድር ጠባብ ከመሆኗ ጋራ እስካሁን ድረስ እንዲህ አይነት ዛህማና ጭንቀት የለባትም። አንዳንድ ከተማዎች ላይ ነው የሰው ብዛት የሚታየው እንጂ ስንት ሶህራ አለ ሰው ጭራሽ የሌለበት ዘሩ ማለት ነው። ያው እዚህ ጋር የማትባል ናት፣ ጠባብ ናት። አብዛኛው 3/4 በባህር ነው የተያዘው። ይቺ ያለችው የብስ ራሱ አልሞላትም የሰው ልጅ ብዛት እስካሁን ድረስ ማለት ነው። ሐታ ከተማም የተባለው ያን ያህል አይደለም ጭንቀቱ። ሰማይ ግን ሰባቱም ሰማያት በሙሉ አራት ጣት ማስቀመጫ ክፍት ቦታ የለም። ወይ ሱጁድ አድርጓል መላእክታ፣ ወይ ሩኩ አድርጓል፣ ወይ ጁሉስ ላይ ነው። ክፍት ቦታ የሚባል ሰማይ ላይ የለም ይላል። ስለዚህ ምን አውቃችሁ ነው ደግሞ ስለ መላእክታ እናንተ የምትተቹት ይላል አላህ Subhanahu Wa Ta'ala። እና እንግዲህ ያላወቁ አለቁ እንደሚባለው በእነሱ አስተሳሰብ በአጠቃላይ የመላእክታ ህዝብ 19 ግለሰብ መስሏቸው ነው እንደዚህ የሚዳክሩት ማለት ነው። 19 ያልኳችሁ ልዩ መስኡልያ የተሰጣቸው ኃላፊዎቹ ሊሆኑ ይችላሉ። አለበለዚያ የመላእክታን ሰራዊት ማንም ሰው ይሄን ያህል ነው ብሎ ሊለካው ሊደካው አይችልም። ወማ ያዕለሙ ጁኑደ ረቢከ ኢላ ሁ፣ የጌታህን ሰራዊት እሱ ባለቤቱ እንጂ ማንም መጠኑንና ወሰኑን የሚያውቅ የለም ይላል አላህ Subhanahu Wa Ta'ala። ወማ ያዕለሙ ጁኑደ ረቢከ ኢላ ሁ ወማ ሂየ ኢላ ዚክራ ሊልበሸር። እና ይቺ ሰቀር የምትባል የቅጣት ክፍል ለሰው ልጆች ልብ ላላቸው ሰዎች በቂ የሆነ ተግሳጥ ናት። ለዋሃቱ ሊልበሸር እንግዲህ ገና እሳቱ ላይ ሳያርፍ በአየር ላይ ገና እየተንሳፈፈ በመብረር ላይ ያለ እስትንፋሱ እሳቱ ላይ የሚወጣው ጋቦ በቀጥታ ቆዳህን ከላይ ላይ ልጦ የሚያበር ነው ማለት አቅል ላለው ሰው በቂ ማስጠንቀቂያ ነው። ይሄ ከዚህ በላይ ምን ሊሆን ይችላል? እንግዲህ አንድ ሰው ገና እሳቱ ላይ ሳያርፍ በእንፋሎቱ ብቻ ቆዳው ተገሽልጦ እንደ ጨርቅ በሮ የሚሄድ ከሆነ ተየበለጠ ቅጣት ከየት ይመጣል ማለት ነው። ስለዚህ የሰው ልጆች አቅል ካላቸው በቂና ወሳኝ የሆነ ተግሳጥ ወይም ማስጠንቀቂያ ነው ይሄ። መቀለዱና መሳለቁን ተውና ይልቁንስ ይሄን ከባድ ዛቻ በደንብ ተረድታችሁ እንግዲህ አቋማችሁን ብታስተካክሉና ስህተታችሁን ብታርሙ ይሻላል በላቸው ይላል ማለት ነው። ከላ ከዚያ በኋላ ሐቀን አለ አላህ Subhanahu Wa Ta'ala እውነት ልበላችሁ ወልቀመር ወኡቅሲሙ ቢልቀመር ትልቅ ታምር ጉልህ የሆነ ታምር ጨረቃን ታውቃላችሁ፣ በጨረቃ ልማልላችሁ። ወለይሊ በሌሊትም ልማልላችሁ ኢዳ አድበር የወቅቱ ተገባዶ ወደ ንጋት በሚሄድበት ጊዜ እንግዲህ ሌሊት ድብን ብሎ ጨለማ ዓለምን ተዋጣት በኋላ ፈጅር በሚመጣበት ጊዜ ሌሊቱ ያው በቅጽበት ወዲያው ተገሽልጦ የት እንደገባ ይጠፋል በአላህ ቁድራ ማለት ነው። ወሱብሂ በንጋትም እምልላችኋለሁ ኢዛ አስፈር ወገገኑ በሚበራ ጊዜ። እና በእነዚህ እንግዲህ የተአምሩ መገለጫ ክስተቶች ስለሆኑ ነው እነዚህን ነገሮች ለመሐላ የተጠቀመባቸው ማለት ነው። ጨረቃ እንግዲህ በየጊዜው ወሩ ሲብት ትንሽ ጥፍር ቁራጭ መስላ ስንጣቂ መስላ ትታያለች። በየቀኑ እያደገ እያደገ ይሄድና በ14ኛ ሌሊት ይሞላል ክቡ ማለት ነው። ከዛ ደግሞ በቀጣው 15 ቀን ቅነሳ ውስጥ ይገባል። እያነሰ እያነሰ እየቀነሰ ይሄድና በመጨረሻ በአይን መታየት እስከሚያቅት ድረስ ይሄዳል። ይሄ የአላህ ቁድራ ነው። እንግዲህ ማን ነው በቢላዋ እየፋቀ ነው የሚያቀጥነው ወይስ የሚያሳድገው? ይሄን አላህ እኮ ነው ይሄን ማድረግ የሚችለው ብላችሁ ለምን አትረዱም? ሌሊት ደግሞ ዓለምን ቀውጢ አድርጎ ዳር እስከ ዳር አይኑ ወጉ የማይታይ ድቅድቅ ጨለማ ሆኖ እያለ ያንን ጨለማ በቅጽበት ወዲያውኑ አላህ ደብዛው እንዲጠፋ ያደርገዋል። ይሄም እንግዲህ አቅል ላለው ሰው የአላህን ቁድራና ኃይል ክህሎት የሚያሳይ ነገር ነው ማለት ነው። ንጋቱም እንዴት ተየት እንደመጣ አይታወቅም። ያንን ድቅድቅ ጨለማ ወዲያውኑ በማብራት ይቀይረዋል ማለት ነው። እነዚህ ሁሉ ነገሮች የኃይልና የጥበብ መገለጫ በመሆናቸው በእነሱ ልማልላችሁ ይላል። ኢነሃ ለኢህደል ኩበር ይቺ ሰቀር የተባለች ቅጣት አላህ Subhanahu Wa Ta'ala ከባድ ቅጣት አድርጎ ከመደባቸው አንዷ ክፍል ናት ማለት ነው። ሌሎችም ጓደኞች አሏት፣ ያው ሰባት ናቸው የጀሃነም ክፍሎች፣ ከነዛ አንዷ ሰቀር ናት ማለት ነው። እሷ ግን በጣም የከፋች ስለሆነች ነው በስም የተጠቀሰችው እዚህ ማለት ነው። እነ ሰቀረ ለኢህደል ኩበር አላህ Subhanahu Wa Ta'ala በጣም ከባድና ሰቅጣጭ አድርጎ ታዘጋጃቸው የቅጣት አይነቶች ከሰባቱ አንዷ ናት ሰቀር ማለት ነው። ሌሎችም አሉ። ነዚረ ሊልበሸር በዚህ መልክ የምገልጠውና የማሳውቀው የሰው ልጆችን ለማስጠንቀቅ ነው። የሰው ልጆች እንግዲህ ባለማወቅ እንዳይጠፉ ይሄ ክህደታችሁና አመጻችሁ ጸረ ሐቅ ሆናችሁ መቆማችሁ የሚያስከትለው መዘዝ እንደዚህ የከፋ ነው ብዬ እንዲታውቁ ላስጠነቅቃችሁ ነው ይሄን የነገርኳችሁ። እንግዲህ ይሄ ይሁን ግድ የለም የምትሉ ካላችሁ ቀጥሉበት፣ እዛው ታገኙታላችሁ ማለት ነው። ሊመን ሻአ ሚንኩም አን የተቀደመ ወይተአኸር። ይሄንን እንግዲህ ግልጽ የሆነ ማስጠንቀቂያ ከሰማ በኋላ ከእናንተ የፈለገ ሰው ይቀደም፣ ወደ እምነት ፈጥኖ ይምጣ ማለት ነው። እና ክህደቴና ማጋረቴ ይሄን አይነት አደጋ የሚያስከትልብኝ ከሆነ ምን የሞኝ ነው ይህን ጊዜ ማመን አለብኝ ብሎ ቶሎ ነገ ዛሬ ሳይል ሳያወላውል ወደ እምነት የሚገባ ሰው ከዚህ ጥቅም ምክር ይጠቀማል ማለት ነው። አው የተአኸር የፈረደበት ደግሞ የፈለገውን ያለውን ይበል፣ ይሄ ሲሕር ነው ሽዕር ነው እና በሱ አሉባልታ ተስፈራርቼ ታቋሜ ፍንክች አልልም በዚሁ ባለሁበት እቀጥላለሁ ብሎ ኋላ ቀርነትን የሚመርጥ ካለ ደግሞ ይምረጥ፣ የራሱ ፍቃድ። ፈመን ሻአ ፈልዩሚን ወመን ሻአ ፈልየክፉር ማለት ነው። እኔ ነግሬያለሁ፣ አሳውቄያለሁ። ክህደቱ ማጋረቱ ጥሜቱ ምን እንደሚያስከትል ካሳወቅኳችሁ በኋላ ወደ እምነት ቶሎ ፈጥናችሁ የምትሻገሩ ካላችሁ ይኸው መንገዱ ክፍት ነው። አይ በዛው ባለሁበት የመጣ ይምጣ ለኑ ሚን ለከ ሐታ ነረላህ እንዳለው ከሆነ ደግሞ ያም የራሱ ምርጫ ይዞ ሊሄድ ይችላል ለጊዜው ማለት ነው። ነገ ግን ሂሳብ ይጠብቀዋል። እና ወቃለ الذين كفروا لن نؤمن لك እንዳለው በሌላው አያት ማለት ነው። ኩሉ ነፍስን ቢማ ከሰበት ረሂና፣ ነፍስ የተባለች ሁሉ በሰራችው ስራ ታጋሽ ናት ይላል። እንግዲህ ማንኛውም ሰው በሰራው ስራ ተጠያቂ ነው ማለት ነው። ወኩለ ኢንሳንን አልዘምናሁ ጣኢረሁ ፊ ዑኑቂሂ እንዳለው ሰዎች የሚሳሳቱት ወይም የሚጠፉት በሁለት ምክንያት ነው። አንድ ሐቅና ባጢልን ሳያውቁ ሲቀሩ ባለማወቅ ይጠፋሉ ማለት ነው። ሁለት ሐቁና ባጢሉ ተተገለጸላቸው በኋላ የሆነው ይሁን ተልማድ ፍንክች አልልም ካለ ደግሞ ያ ሁለተኛው ጥፋት ነው ማለት ነው። ስለዚህ የሁለቱ ምርጫ ግልጽ እንዲሆንላችሁ ነው ይሄንን ማስጠንቀቂያ የምሰጠው ማለት ነው። ያንን ባለማወቅ ሊጎዱ የነበሩት ሲያውቁ ይድናሉ ማለት ነው። አሃ ለካ እንደዚህ ነው እንደ ብሎ ብልጥ ከሆነ እኔ አላወቅኩም ነበር፣ ይሄማ ከሆነ ከጌታ ተጣልቼ የት ልደርስ ነው? ሰማዩም ምድሩም ዓለም በሙሉ የሱ ነው፣ ምን የሞኝ ነው እሱ ጋር የምጣላ የሚለው ጎበዝ ቶሎ አቋሙን ያስተካክላል ማለት ነው። ያ ደግሞ የመጥፎ ልማድ ሰለባ የሆነው ጅል የፈለገው ቢሆን የመጣው ይምጣ በጀመርኩት እጓዛለሁኝ የሚለው ደግሞ ያ ራሱ ጥፋትን መረጠ ማለት ነው። ይሄ ምርጫችሁን እንግዲህ ለማመቻቸት ስል ማንኛውም የእምነቱም ሆነ የክህደቱ ውጤት ምን እንደሚሆን የምገልጥላችሁ ለዚህ ነው። ከዛ በኋላ ምርጫው ለራሳችሁ ይሆናል ይላል ማለት ነው። ሁሉም የነፍስ ቢማ ከሰበት ረሂና፣ ማንኛውም ነፍስ በሰራችው ስራ ታጋሽ ናት ማለት ኸይር የሰራ በኸይሩ ይመነዳል፣ ሸር የሰራም በሸሩ። فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره እንዳለው። ስለዚህ ስራ ያውጣህ እንደሚባለው ከተነገረህ በኋላ ማንኛውንም አንተ የመረጥከውን ስራ ሰርተህ ዋጋህን ታገኛለህ። ከስራ ውጭ ምንም የምታገኘው ነገር የለም ማለት ነው። ኢላ አስሐበ اليمين ይላል። ላኪን አስሐበ اليمين ናጁነ ሚን ذلك፣ ግን የቀኝ ጓዶች ከሆኑ ከእንዲህ አይነት ጣጣ የወጡ ያመለጡ ይሆናሉ ይላል። እንግዲህ ፈተና የሚያጋጥማቸው ግራኞች ናቸው ማለት ነው። የግራ መስመርን የመረጡ ኢማን ሲሏቸው ኩፍር፣ ተውሂድ ሲሏቸው ሽርክ፣ ኢኽላስ ሲሏቸው ኒፋቅ የሚመርጡ ሰዎች እነዚህ የግራ መንገድ ነው እየመረጡ ያሉት ማለት ነው። እነሱ ፈርዶባቸዋል። እንግዲህ እውነቱ ተነግሯቸው አንቀበልም በማለታቸው የቀኝ ጓዶች ከሆኑ ግን ተቃራኒውን ነው የሚመርጡት ማለት ነው። ችግራቸው አለማወቅ ነበረ። ታወቁ በኋላ ሐቅን ይመርጣሉ። ከዛ በኋላ የሐቅን የቀኝን መንገድ ይዘው እስከተጓዙ ድረስ የኢማን መንገድ እነሱ ይሄ የሰቀር አደጋ አያሰጋቸውም ማለት ነው። ፊ ጀናቲ የተሰአሉ እነሱ እንዳውም ሰቀርን የመሰለ አስከፊና አሰቃቂ ቅጣት ሊያሰጋቸው ቀርቶ አበክረው ቶሎ ወደ ጸጋማዋ ጀነት ውስጥ ይገቡና በጥላቶቻቸው ላይ የሚወሰደውን እርምጃ በታዛቢ መልክ ከሩቅ ያስተውላሉ፣ ያ ይጠያየቃሉ እርስ በርሳቸው ማለት ነው። እንግዲህ فريق في الجنة وفريق في السعير ይላል አላህ። በሉ እንግዲህ በዱንያ ተደበላልቃችሁ በአንድ ምድር ላይ ስትተራመሱ ኖራችኋል፣ አልሐቅ ማለል ባጢል። አሁን ግን ብርድና ምርቱና ግርዱ የሚለይበት ጊዜ ነው። ተዘበላርቆ መሄድ የለም። የኩፍርና የኒፋቅ የሽርክና የዘንደቃ ባለቤቶች ወደ ግራ፣ የቀኝ ጓዶች ደግሞ ወደ ቀኝ ይባልና ሁለቱም መስመራቸውን ይዘው እነዛኞቹ ወደ ጀነት ነዒም ይገባሉ ማለት ነው። أصحاب اليمين። أصحاب اليسار ደግሞ ወይም أصحاب الشمال ወደ ጀሃነማቸው ይቆሰቆሳሉ ማለት ነው። እነዛኞቹ ጀነታቸውን ከተረከቡ በኋላ የራሳቸውን ደስታ ፌስታ እየተወጡ እንደገና በርቀት አላህ በጠላቶቻቸው ላይ የወሰደውን እርምጃ ደግሞ ያሳያቸዋል እንደ ፊልም ማለት ነው። እና እገሌ እኮ ነው አየኸው እዛ ጀሃነም ላይ እንዴት እንደሚቃጠል እያሉ ይተቹታል ማለት ነው። في جنات يتساءلون እንዳውም እንጠይቃቸው ይላሉ። ጓደኞቻቸው የሰፈር ልጅ ጎረቤት ነበሩ እና እገሌ ይሄ ሁሉ ስንነግርህ ስለ እስላም ስናስተምርህ ስትሳለቅ ስትቀልድ ከርመህ ይሄው እኛ ጀነት ገባን እኮ አንተ ምን ደረስክ እንዴት ነው እያሉ ይጠይቁታል ማለት ነው። እና እንግዲህ ጀነትና ጀሃነም የተባሉ ራሳቸውን የቻሉ ዓለሞች ናቸው። በጣም ሰፋፊ ዓለም ነው። ከመሆኑም ጋር እንደ ቅርብ ይነጋገራሉ ማለት ነው። በአሁኑ ጊዜ በአላህ ቁድራ ቀርቶ በሰው አቅም ዓለም በቀላሉ እየተነጋገረ ነው። አጥራፍ እስከ አጥራፍ ማለት ነው። በቴክኖሎጂ አሳው እንግዲህ በሰጣቸው ማውቲቱ ሚነል ዒልሚ ኢላ ቀሊላ ባለው እንኳን በወትሮ ጊዜ ሱብሃንአላህ ይሄ ለሰሃቦች ኢማናቸው ምን ያህል እንደሆነ ያሳየናል ማለት ነው። እና ጀሃነምና ጀነት የትና የት ነው ዓለሙ እንዴት ተገናኝተው ነው የሚጠያየቁት ብለው ግር አላላቸውም ማለት ነው። በአላህ ቁድራ ሁሉ ቀላል መሆኑን ስለሚያውቁ። አሁን ግን በሰው ልጅ እንኳን ሞያ ይሄ ዓለም ዳር እስከ ዳር የትም ቦታ ቢሆን መነጋገር ትችላለህ ማለት ነው። ይጠይቋቸዋል። እነዚህ ጀነት ውስጥ ሆነው በርቀት ይታያሉ እንደ ፊልም እነዛ ሲሰቃዩ ማለት ነው። እንደገና ቃለ መጠይቅ ያቀርቡላቸዋል። እነሱ ጀነታቸው ውስጥ ደስታቸውን እየቀጩ في جنات يتساءلون عن المجرمين እነዛ ጠማማዎችና ክፋተኞች የነበሩትን ጓደኞችና ጎረቤቶቻቸውን በእስላም ላይ እንግዲህ አሳር መከራ ሲያበሏቸው የከረሙትን ዛሬ ጀሃነም ውስጥ ተቆስቁሰው ሲቃጠሉ ሲያዋቸው ጥያቄ ያቀርቡላቸዋል ይላል። ምን ብለው? ማሰለከኩም ፊ ሰቀር፣ ሰቀር ውስጥ ምን አስገባችሁ? እናንተ የኛ ጓደኞች ወንድሞች እኮ ነበራችሁ፣ የአደም የሐዋ ዘሮች ናችሁ። እኛ ለጀነት ነዒም በቃን፣ እናንተ ለሰቀር ተጋለጣችሁ። ምን ይመስላችኋል ይሄን ያበቃችሁ ይላል። ጠፍቷቸው ሳይሆን እስቲፍሳር ሊያረጉ ሳይሆን በገዛ አንደበታቸው ጥፋታቸውን እንዲናገሩ ነው የሚጠይቋቸው ማለት ነው። እና ሰቀር ውስጥ ምን አስገባችሁ ብለው በሚጠይቋቸው ጊዜ እውነቱን እንግዲህ ሊደብቁት አይቻልም። በአይን የሚታይ ነገር ያው መዋሸት ስለማይቻል እውነቱን መናገር ይገደዳሉ ማለት ነው። ቃሉ ለምነኩ ሚነል ሙሰሊን አሉ። እኛ እኮ ሰጋጆች አልነበርንም። እናንተ በቀን 5 ጊዜ አዛን እያላችሁ ሀያ አለ ሶላ ሀያ አለ ፈላ ስንል ሰፈር ውስጥ እንሰማ ነበር። እናንተ ስራችሁን እያቋረጣችሁ ግር ብላችሁ መስጂድ ትሄዱ ነበር። እኛ ግን የጌታችንን ጥሪ ሳናከብር እነዚህ እስላሞች እንደ አህያ እየጮሁ አስቸገሩን እኮ እንዴት እንኖር ሰፈራችን እያልን እንቀልድ ነበረ። በዛ ተከሰን ነው እንዲሆንላችሁ ብለው ቁጭ ይላሉ ማለት ነው። ይሄው እንግዲህ ዛሬ እነሱ እንደ ሱልጡን ሆነው ሃይማኖት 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 ሸተትከኝ የሚሉ ሰዎች ማለት ነው። ሱብሃንአላህ። እና ያኔ ግን ይሄ ነገር ምን ያህል አደገኛ እንደሆነ ተረዱ ከመሸ በኋላ ማለት ነው። ለምነኩ ሚነል ሙሰሊነ ሚስለኩም ፈጣሪያችሁ ስገዱ እየተባለ ጥሪ አዋጅ ሲወጣ እኛ አንድ ቀን እንኳን ግንባራችን ለጌታችን ዝቅ አላለም ነበርና በዛ በአመፅ ተከሰን ይኸው ለዚህ በቃንላችሁ ብለው መልሳቸውን ይሰጣሉ ማለት ነው። ስለዚህ ታሪከ ሶላት የጀሃነም መሆኑን ያረጋግጣል ይሄ አያት ማለት ነው። ለምነኩም ኩና ካፊሪን አይደለም ያሉት፣ ኩና ሙናፊቂን አይደለም ያሉት። አለመስገድ ራሱን የቻለ ከባድ ኢጅራም ነው ማለት ነው። አንሰግድም ነበረ እና ማ ኸለቅቱል ጂነ ወልኢንስ ኢላ ሊያዕቡዱን ባለው መሰረት አላህ ሰዎችና አጋንንቶችን የፈጠርኩት እኔን ሊገዙ ነው፣ እኔን ጌታቸውን ሊያከብሩ ነው። የመገዣ ደግሞ የመጀመሪያዋ ቁልፍ ነገር ሶላት ናት። ሶላት የማይሰግድ ሰው ሙእሚን አለመሆኑን የሚያሳይ መረጃ ይሄ ነው አንዱ ማለት ነው። ታሪከ ሶላት ሁኖ አንድ ሰው እንዴት ሙእሚን ትለዋለህ? እንዴት ሙስሊም ትለዋለህ?
ሙስሊም ማለት እኮ ሙስተስሊም ሊአምሪ ረቢ ማለት ነው። የጌታውን ትእዛዝ ሰጥለት ብሎ የተቀበለ ማለት ነው። እድሜ ልኩን የማይሰግድ ሰው እንዴት አድርጎ ነው ሙስሊም የሚባለው? ታዛዥ የምትለው እንዴት አድርገህ ነው ማለት ነው። ስለዚህ ሰጋጆች ስላልነበርን ነው ባለመስገዳችን ተከሰን ይኸው ለዚህ በቃን ብለው ሪፖርት ያደርጋሉ ማለት ነው። ይሄ አንዱ ነጥብ ነው ማለት ነው። እንደ ዋና ነጥብ አድርገው በቅድሚያ ያነሱት لم نك من المصلين የሚለው ሆነ ማለት ነው። ሁለተኛ ولم نك نطعم المسكين፣ ይሄ ደግሞ ዘካትን ሶደቃትን ያመለክታል ማለት ነው። እኛ በዱንያ ላይ አላህ የሰጠን ሀብት ባለጸጋ ነበር፣ ሚሊዮነር ነበር። ግን ዘካ የሚባል ነገር ለወዘኔ ሁሉ ዘካ እያላችሁ ሰው ስንፍና አታስተምሩ፣ ሰርቶ አይበላም ምናባቱ ነው እያልን እንቀልድ ነበር። አላህ የሰጠንን ጸጋ ለወገኖቻችን ማካፈል አንፈልግም ነበር። በዛ እንግዲህ ለፈጣሪያችን ታዛዥ ባለመሆናችን ለወገኖቻችን ሩህሩህ ባለማድረጋችን በዚህ በሁለት ወንጀል ተከሰን ለዚህ በቃንላችሁ ይላሉ ማለት ነው። ወኩና ነኹዱ መዐል ኻኢዲን ሶስተኛው ደግሞ ክስ እንደገና ደግሞ ከዘባራቂዎቹ ጋር እንዘባርቅ ነበር። በማናቀው ባልገባን ነገር እስላምን እንዳይበላ እንዳይዘራ ማንም እንዳይቀበለውና እንዳይከተለው ነብዩ መሐመድን ይዘውት የመጡትን እስላም እናብጠለጥል ነበር፣ እንተች ነበር፣ እንሳለቅበት ነበር። በዛ ምክንያት ለምንድነው በእኔ መልእክት በቁም ነገሩ ላይ የቀለዳችሁት ተብለን ተያዝንላችሁ ይላሉ ማለት ነው። እና እንግዲህ ነኹድ ማለት አንድ ሰው የተከለሙ ፊማ ላ ያዕለም በማያውቀው ነገር መናገር እና የማያውቁት ነገር ላይ ዝም ብሎ መፈትፈት አደጋ ነው፣ መዘዝ ነው ማለት ነው። አላህ Subhanahu Wa Ta'ala ስለ ዲን እንግዲህ የሚነግረንን ነግሮናል። የሱን ቁም ነገር እንደገና በአንተ አቅም እሱ የተናገረውን እንደ ባጢል አንተ የፈለከውን እንደ ሐቅ አድርጎ ማብካት ማለት የተዚህ የበለጠ ኢጅራም ምን አለ? ካላህ የበለጠ እኔ አውቃለሁኝ እንደማለት ነው ማለት ነው። ስለዚህ ወኩና ነኹዱ መዐል ኻኢዲን ሐቁን ባጢል ባጢሉን ሐቅ በማስመሰል ከሚዘባርቁ ሰዎች ጋር እኛም እንዘባርቅ ነበር። አንድ ሙጅሪም ተነስቶ እስላምን በሚተች ጊዜ እውነት ብለሃል እያልን እናጨበጭብለት ነበር፣ እንስቅለት ነበር ስተመንጋጋችን። በዛ ምክንያት ነው እንደዚህ የሆነው ብለው ራሳቸውን ያጋልጣሉ ማለት ነው። አራተኛው ደግሞ ወኩና ኑከዲቡ ቢየውሚዲን እንዳውም በፍርዱ ቀን እናስተባብል ነበር። እኛ ሰው ተሞተ በኋላ መገላገል አረፈ ይባል ነበር አሉ። አላረፈም፣ ወደ አደጋው ተሸጋገረ ነው የሚባለው ሰው ሲሞት። እና ዱንያ የስራ መስክ ናት፣ አኺራ የስራ ውጤት መረከቢያ ናት። እኛ ግን ሰው ተሞተ በኋላ ያው አፈር ጋር ተቀላቀለ፣ ከዛ በኋላ ማንም አይጠይቀውም መገላገል ይመስለን ነበር። ነገሩ ግን እንደዛ አይደለም። ይኸው ተነስተን ለዚህ አይነት ቅጣት ተጋለጥ ብለው ያጋልጣሉ ማለት ነው ራሳቸውን። ሐታ አታነ اليقين ይህንን ኢጅራማችንን ደግሞ እስከ መቼ ነው ያራመድነው? ሞት እለታችን እስከሚመጣ ድረስ ቢዱኒ ተውባ ማለት ነው። እንግዲህ አንድ ሰው ባለማወቅ በተወሰነ ጊዜ እነዚህን ወንጀሎች ቢሰራ ከጊዜ በኋላ አውቆ ወደ ሐቅ ቢመለስ አላህ ይቀበለው ነበር። ቁል ያ ዒባዲ الذين اسرفوا على انفسهم لا تقنطوا من رحمة الله እንዳለው እኛ ግን አልተወፈቅንም አሉ። እድሜ ልካችንን በሙሉ ከተወለድን እስከ እልፈታችን ድረስ ከነዚህ አራት አጀንዳዎች ውጭ ወጥተን አናውቅም። ሶላት በመተው፣ በሚሰግዱት ላይ በመሳለቅ፣ በመቀለድ፣ ሚስኪንን በማንገላታትና በመገልመጥ በማንጓጠጥ፣ እንደገና ደግሞ ሐቅን በመጻረር ላይ እንደገና ባጢልን በማራመድ ላይ እድሜያችንን ፈጀን። ሐታ ካነ የቂን ማለት ሐታ ለመውት ማለት ነው። ወዕቡድ ረበከ ሐታ ያእቲየከ اليقين እንዳለው የቂን ማለት አሁን ሞት ነው። ሞትን ማንም ሰው ሊክደው የማይችል ነው። በየቀኑ ጓደኛ ቤተሰብክን ሲያነሳው ስለምታይ ካፊሩ ሙእሚኑን በሞት ያምናል። ስለዚህ የቂን ተብሎ ይጠራል ሞት። ሐታ አታነ الموت ሐታ انتهى عمرنا ማለት ነው على هذا الباطل። ይሄን መሰለ እንግዲህ ባጢል በማስተናገድ አንድ ቀን እንኳን ኸይር ሳንሰራና ሳናወራ በባጢል ላይ እድሜያችንን ጨረስን። በዛ ሰበብ ነው ለዚህ አስከፊ ቅጣትና ውርደት የተጋለጥነው ብለው የጀሃነም ሰዎች ራሳቸው ባንደበታቸው ለሙእሚኖቹ ሪፖርት ያቀርባሉ ለምን ጀሃነም እንደገቡ ማለት ነው። ይሄ ነው እንግዲህ ውጤቱ ይላል። ከዚህ በኋላ እንግዲህ የነሱ ጉዳይ አልቆለታል። ያው ለጀሃነም ተመድበዋል። በየደቂቃው በየሰኮንዱ መቃጠል፣ አመድ መሆን፣ እንደገና መመለስ፣ እንደገና መቀጠል ነው።
ፈማ ተንፈዑሁም ሸፋዓቱ ሻፊ ምን ይበቃቸዋል? በዚህ መልክ መቼ ነው ይሄ ቅጣትና ሰቆቃ የሚያልቀው ልትል ትችላለህ። ምናልባት ሸፋዓ ካገኙ ብለህ ነው ተስፋ የምታረገው። የአላህ ወዳጆች ምናልባት ርህራሄ አድርገውላቸው ጌታችን ይኸው ጥፋታቸውን አውቀዋል፣ ይህን ያህል ጊዜ ተቀጥተዋል፣ በቃ ካሁን በኋላ እባክህ ተዋቸው የሚል ሽማግሌ ያገኙ ይሆን የሚል ተስፋ ነው የተስፋ ጭላንጭል ያለችው። ምናልባት ሸፋዓ ይድኑ ይሆን። ፈማ ተንፈዑሁም ሸፋዓቱ ሻፊዒን አለ። ይህችም የለችም። የሸማጋዎች ሽምግልናም አትጠቅማቸውም። ለምን? ሸፋዓ የሚያገለግለው ሁለት ሸርጥ ሲሟላ ነው። ሁለቱ ሸርጥ ያልተሟላለት ሰው ዓለም በሙሉ ሊሸፈ ቢሞክር አይሳካለትም ማለት ነው። ለምን ነው ሁለቱ ሸፋ እንግዲህ ሸፋዓ የማያገኙት? ሸፋዓ አንደኛ ወላ يشفعون ኢላ ሊመን ارتضى ይላል አላህ Subhanahu Wa Ta'ala። ሰዎች ሸፋዓ የሚያረጉ ሰዎች መጀመሪያ ሸማግሌው በሽምግልና ከአላህ ትእዛዝ ሲሰጠው ነው መሸፈዕ የሚችለው ማለት ነው። አንተ ወዳጄ ነህ፣ ቅን አገልጋይ ነህ፣ አንተ ብቻ መማር ሳይሆን በአንተ ስም ብዙ ወንጀለኞችን መማር እፈልጋለሁ ለክብርህ ሲል ብሎ አላህ የሚያከብራቸው ሰዎች አሉ፣ ከነብዮች ከመላእክቶች ጀምሮ ማለት ነው እንደ ደረጃው። ስለዚህ አንተን ጌታ ሊያከብርህ ሲፈልግ በአንተ ምክንያት በአንተ ሰበብ ሁለት ወንጀለኛ ምርልሃለሁ ይልሃል። እንግዲህ ራስህ አልፈህ እንደገና ሁለት ሰው በአንተ ሰበብ ለማዳን ማለት ትልቅ ደረጃ ነው። ሌላው ደግሞ ሶስት ሰው፣ ሌላው አራት ሰው ይፈቀድለታል። 10 ሰው እንደ አቅሙ እየሄደ በመቶ በሺ የሚያገኙም አሉ ማለት ነው። ያ ምንድነው? መጀመሪያ ጌታ ፍቃድ ስለሰጠው ያን ወዳጁን ክብሩን ከፍ ለማድረግ እከሌ እኮ ምን ያህል የአላህ ወዳጅ ነበር ማለት እንዲታወቅ ዝም ብሎ ሁሉም እንደተራ ሰው ጀነት ገባ ማለት ትልቁና ትንሹ አይለይም ማለት ነው። ግን በሱ ሰበብ ብዙ ሰዎች ተማሩ ማለት ትልቅ ክብር ነው። እና ሻፊዖች እንግዲህ አላህ የሰጣቸው የመደበላቸው ኮታ አለ ለእያንዳንዳቸው ማለት ነው። እነዛ ሻፊዖች አንደኛ እነሱ ሙእሚን መሆን አለባቸው፣ ሷሊሆች አቢዶች መሆን አለባቸው። ሁለተኛ ደግሞ ያ ለነሱ የሚመደበው ኮታ የሸፋ እድል የሚገባው መሆን አለበት ማለት ነው። ወንጀለኛው ራሱ ዝም ብሎ በክፍት ለማንም ወንጀለኛ ሸፋ አይፈቅድም አላህ Subhanahu Wa Ta'ala። አንደኛ መስፈርት አለ ማለት ነው። የሸፋ መብት ለማግኘት ራሱ መስፈርት ይኖረዋል። ምንድነው? ሙእሚን መሆን አለበት። ያ ሸፊዑ ወንጀለኛ ቢሆንም እንኳን በመሰረቱ ሙእሚን መሆን አለበት። ካፊር ከሆነ ሙሽሪክ ከሆነ አልቆለታል። ስለዚህ እነዚህ ሰዎች ወኩና ኑከዚቡ የውሚዲን እያሉ ነው። የውመል ቂያማ የሚባል ነገር የለም እያሉ ነው። ስለዚህ የውመል ቂያማ የለም የሚል ሰው ሸፋ እንዴት አድርጎ ይገባዋል? አርካን ኢማንን ክደዋል ማለት ነው። ሶላት የለም እያሉ ነው። ዘካት የለም እያሉ ነው። አያስፈልግም። ይህንን እንግዲህ ያለ ሰው መጀመሪያው ተጫወታ ውጭ ነው ማለት ነው። ኮታ ውስጥ የለም። እና ሸፋ የሚያገኙት እነዚህን መሰረታዊ ነገሮችን ተቀብለው በራሳቸው ድክመት ሰበብ ራሳቸው ማሸነፍ አቅቷቸው ሶላት ዋጅብ መሆኑን ያውቃሉ፣ በተቻለ መጠን ይሰግዳሉ፣ አልፎ አልፎ ያጓድላሉ። ዘካ ዋጅብ መሆኑን ያውቃሉ፣ ያው ይሰጣሉ፣ የተወሰነ ነገር ሊያጓድሉ ይችላሉ ማለት ነው። በየውመል ቂያማ መምጣት ጭራሽ አይጠራጠሩም። እነዚህ መስመር ላይ ናቸው ማለት ነው። የተለያዩ ድክመት ነው ያለባቸው፣ ጉድለት ነው ያለባቸው። ጉድለታቸውን ለመጠገን ሸፋአቱ ሻፊዒን ይመጣል ማለት ነው። እነዛኞቹ ግን በኩፍር ደረጃ፣ በሽርክ ደረጃ፣ በኒፋቅ ደረጃ ያሉ ሰዎች ኒፋቅ አልአክበር በተለይ ከሆነ አልቋል የነሱ ጉዳይ። የሻፊዖች ሸፋ አይጠቅማቸውም። ለምን? መጀመሪያውኑ መስፈርቱን አላሟሉምና ማለት ነው። ፈማ ለሁም አን ተዝኪረቲ ሙዕሪዲን። ስለዚህ አሁን ነው እንግዲህ እድሉ ያለው ከማለፋቸው በፊት እዚህ ዱንያ ላይ ያሉ አሁን እየገሰጥኳቸው ነው፣ እየመከርኳቸው ነው። ለመሆኑ እነዚህ ድንጋዮች ምን ነካቸው አሉ? ይሄን የመሰለ መለኮታዊ ተግሳጥ እየሰሙ ጀርባ የሚያዞሩት ለምንድን ነው? እንግዲህ መዳን ከፈለጉ አሁን ነው መዳን ያለባቸው። አሁን እየመከርኳቸው በዚህ በኩፍርና በሽርካቸው ሰበብ የሚመጣው መዘዝ እያሳየኋቸው ለምንድን ነው ቀልባቸው የማይራራውና ወደ ሐቅ የማይመለሱት? እንዳውም ያላዩ ያልሰሙ መስለው ፊታቸውን ዘወር የሚያደርጉት ከሐቅ ላይ ምን ነካቸው ለመሆኑ? ሰው መሆናቸው ቀረ እንደ ትንሽ አያስቡ ይላል አላህ Subhanahu Wa Ta'ala። ከአነሁም ሁሙሩ ሙስተንፊራ። እና አላህ Subhanahu Wa Ta'ala ተግሳጡን ሲያቀርብላቸው ምክርን ማስጠንቀቂያውን ሲያቀርብላቸው በነብዩ ደንግጠው መመለስ ሲገባቸው እነሱ ግን ሁሙሩን ሙስተንፊራ የበረገገ የዱር አህያ ይመስላሉ አለ። የዱር አህያ የቡራቡሬ የሆነው አህያ ሰው ብቅ ሲልበት አንድ ጊዜ ግር ብሎ ነው የሚሸሸው። የሰው ድምጽ መስማት አይፈልግም። ያንን ይመስላል ባህሪያቸው ይላል ሐቅ ላለመስማት። ፈረት ሚን ቀስወራ አንበሳ በሚመጣበት ጊዜ ግር ብሎ እንደሚጠፋው የዱር አህያ ይመስላል የነሱ ባህሪ ጸረ ሐቅ ከመሆናቸው የተነሳ። ስለዚህ ነብዩ አለይሂ ሰላቱ ወሰላም የአላህን ቃል ሊነግሯቸው ሲመጡ የመናጢ መጣ ይሉና ከነበሩበት ቦታ ላይ ግር ብለው ሸሽተው ይሄዱ ነበር ማለት ነው። የዱር አህያ እንግዲህ አንበሳ ሲመጣ እግሬ አውጪ ብሎ ግር ብሎ እንደሚሄድ በዛ መሰላቸው አላህ Subhanahu Wa Ta'ala። ለራሳቸው ጥቅም ብሎ ነግራቸው ዋጋ ክፈሉ አላላቸው፣ ደሞዝ አስቡልኝ አላላቸው። ጌታ የላከውን ምክርና ተግሳጽ ሊነግራቸው ሲመጣ ልክ አንበሳ እንደመጣበት የዱር አህያ በርግገው የሚሄዱ እውን እነዚህ ሰዎች ናቸው፣ ምን ነካቸው አለ አላህ Subhanahu Wa Ta'ala። ቀስወራ ማለት አንበሳ ማለት ነው። ደልጊ አንበሳ ብቅ ሲል አስደንጋጭ ነው። ያ ሁሉ አህያ እንግዲህ በቁመቱ በውፍረቱ ታንበሳው ብዙ እጥፍ ይበልጣል። ግን ጀግንነት ነውና የሚወስነው አንዲት አንበሳ ስለመጣች የሀገሩ ሁሉ የመስቃ አህያ ደብዛው ይጠፋል ወዲያውኑ ማለት ነው። እና ቀስወራ ማለት አሰድ ማለት ነው ይላል በሉጋተል ሀበሺ ይላል። የሚገርም የኛ ቋንቋ ናት አሉ ቀስወራ። እሺ የትኛው ቋንቋ ነው? 80 ቋንቋ አለን እንግዲህ ከዛ ውስጥ ወይ ከሞቱት ቃላቶች ሁና ይሆናል ማለት ነው። እንዳትሞት ግን ቁርአን ጥሪተን አስቀምጦልናል ታሪኳ እንዳትረሳ። እና ቀስወራ ቢሉጋተል ሀበሽ ይላል። ሺር በሉጋተል ፉርስ፣ ኡባ በሉጋተል ፍረንጅ አንበሳ ለማለት ማለት ነው። ስለዚህ ሉጋ የቋንቋ ቃላቶች ይሞታሉ፣ ይተካሉ። ቁርአን ውስጥ የተዘገቡ ቃላቶች ግን እስከ ቂያማ ቀን አይጠፉም። ለምን አላህ አጽድቋቸዋል ማለት ነው። ቢጠፉ እንኳን እንዳይረሱ ያደርጋቸዋል ማለት ነው። እና በል ዩሪዱ ኩሉ ምሪኢን ሚንሁም አን ዩእታ ሱሑፈን ሙነሸራ። እነዚህ መናጢዎች ታዲያ አላህ የሰጣቸውን ጸጋ መቀበልና መከተል ትተው ልክ አደልጊ አንበሳ እንደመጣበት የአህያ መንጋ ግር ብለው የሚሸሹ ሆነው እያሉ በሌላ በኩል ደግሞ ያልከሰቡትን ሊያመርቱ ይፈልጋሉ። ከነሱ መካከል እያንዳንዱ ግለሰብ የተዘረጋ የሆነ መጽሐፍ እንዲሰጠው ይጠብቃል ማለት የተከፈተ መዝገብ ማለት ነው። የተከፈተ መዝገብ ማለት ምንድነው? ለኑእሚነ ለከ ሐታ ኑእታ ሚስለ ማ ኡቲየ ሩሱሉላህ ይላል ሌላው ቦታ ማለት ነው። የአላህ መልእክተኛ ነኝ ብለው እሳቸው መጥተው የአላህን ቁርአን በሚያወርዱበት ጊዜ አንተ መልእክተኛ ከሆንክ ቢያንስ ለኛም እኮ ቢያንስ የማግባቢያ ደብዳቤ ሊልክልን ይገባል አሉ። እና هذا كتاب من الله الى ابي جهل እንደ ዓምር ብን ሂሻም ኢላ ወሊድ ብን ሙጊራ ኢላ ኡመያ ብን ኸለፍ እያለ ለምን በስማችን ደብዳቤ አይልክልንም አሉ ጎበዞቹ። ሙሐመድን ተማከላችሁ መርጫለሁኝና ተቀበሉት ተባበሩት የሚል ደብዳቤ የሰርግ መጥሪያ ደብዳቤ ማለት ነው። ይላክልንና በስማችን ጌታ ደብዳቤ ከላከልን እናያለን አሉ፣ እንደራደራለን። ካልሆነ ግን አንተ ተምንም ተነስተህ የቲም የነበርክ ሰውዬ ትናንትና የአላህ የረበል ዓለሚን መልእክተኛና ታማኝ አገልጋይ ነህ ስትል እኛ ክቡራኖቹ ባለስልጣኖቹ ባለጸጋዎቹ ቢያንስ መልእክተኛ ልኬያለሁ ተቀብያለሁ የሚል ደብዳቤ ሊሰጠን አይገባም እንዴ ብለው ይከራከሩ ነበር ማለት ነው። እና ክሎ መሸራ ማለት ለእያንዳንዱ ባላባትና ባለስልጣን በስሙ የተመዘገበ ደብዳቤ እንዲደርሰን እንፈልጋለን። አንተ ራስህን ለመሾም ጌታ ልኮኛል ብለህ መግለጫ ስለሰጠህ አንቀበልህም። ጌታ የላከ መሆኑ በስማችን በአድሬሳችን ደብዳቤ ይላክ ብለው ቁጭ አሉ ማለት ነው። ይሄ አንዱ ነው። በሌላ በኩል ደግሞ ሱሑፈ ሙነሸራ ማለት እኛ እስከማናንሰን አንተን እንደላከ እኛንም ይላከን ጭራሽ ማለት ነው። በየብሔር ብሔረሰቡ ወይም በየቤተሰቡ ነብይ ይሁን ማለት ሁሉም አባወራ የነብይነት ማዕረግ ይሰጠውና እኔም ቤቴን እመራለሁ አንተም ቤትህን ትመራለህ ብለው ቁጭ አሉ ማለት ነው። ምቀኛ መሆናቸው በግልጽ አሳዩ እንግዲህ ማለት ነው። ላንተ ብቻ ለምን እድል ይሰጣል? መምጣት ካለበት ሁላችንም እንቀራመተው እንጂ ይሉ ነበር ማለት ነው። ከላ አለ አላህ Subhanahu Wa Ta'ala አበደን ይችንም አላደርጋትም በላቸው ይላል። እና አሻ እንደማለት ነው። ከላ ዘላይ እና አንተ በዚህ የክፋትህና በዚህ ግማትህ ላይ እያለህ ደግሞ ያላህ መልእክተኛ ልትሆን ትሞክራለህ። ይህችማ ሲያምርህ ይቅር አታገኛትም በለው ይላል አላህ Subhanahu Wa Ta'ala። በላ የኻፉነ አልአኺራ እና እንደዚህ ግርር ብለው የሚከራከሩት ለምንድነው? የመጪዋን ዓለም የአኺራ ጉዳይ በዚህ ክፋታቸውና ክህደታቸው የሚመጣባቸውን መዘዝ ስለማይፈሩ ነው፣ ልበደንዳናዎች ስለሆኑ። ይቺ ክህደታቸውና አተካራቸው የምታስከትለውን መዘዝ ቢያውቁ ኑሮ እንደዚህ ባላሉ ነበር። አላሁ አዕለሙ ሐይሱ የጀዐሉ ሪሳለተ። ሪሳላ ነብይነት ማለት ቀላል ነገር ነው እንዴ? ከዓለም መካከል አላህ እንቁ የሆኑትን ሰዎች በስነ ምግባር የታነጹ አንድ ጉድለት ድክመት የሌላቸው ሰዎች ናቸው ለዚህ እድል የሚበቁት። እኔ አውቃለሁና መልእክቴን ለማን እንደምሰጥ ሰጥቻለሁ ለሚገባው ሰው። እሱ ዝም ብሎ በሽርክ በኩፍር ተዘፍቆ ተጨማልቆ ደግሞ እሱ ነብይ ሊሆን ይፈልጋል እንዴ? ይሄንማ የሚሉት ያው ተሞት በኋላ መነሳት የለም በሰራሁት ክፋት አልጠየቅም ስላሉ ያ ነው እንደዚህ የሚያደናብራቸው። እውነት ማንነታቸውን ቢያውቁ ኑሮ ይሄን ሊናገሩ ቀርቶ ባላሰቡት ነበረ። አኸራ የማይፈራ ሰው ግን ምን ገደብ አለው? የፈለገውን ይዘባርቃል ዝም ብሎ ማለት ነው። ከላ ሐቀን እውነት ልበላችሁ ይላል። እንግዲህ የመጀመሪያው ከላ አሻ እንደማለት ነው። አበደን አይደረግላችሁም፣ ብትቀበል ተቀበል፣ ባትቀበል እንጂ ላንተማ ደብዳቤ አልልክም ወይም ላንተ ንቡዋ አልሰጥም ማለት ሆኗል የመጀመሪያው። ሁለተኛው ከላ ደግሞ ሐቀን እውነቱን ልንገራችሁ፣ ኢነሁ ተዝኪራ፣ ይህ በነብዩ መሐመድ በኩል የሚደርሳችሁ መግለጫ ጠቃሚ የሆነ ተግሳጽ ነው። በቁም ነገሩ አትቀልዱ። ሰውየው እየነገራችሁ ነው። የእድላችሁ መወሰኛ ነው ይሄ ነገር። ቀላል ነገር ቸል ብለህ ብታልፈው ብትተወው የሚተውህ ነገር አይደለምና ይልቁን ትልቁን ቁም ነገር እንደ ቀልድ አትውት። ጠቃሚ ተግሳጽ ነውና ተገቢ ትርጉም ስጡትና ተቀበሉት ይልቁንስ በላቸው። ፈመን ሻአ ዘከረህ፣ የፈለገ ሰው ይሄን ተግሳጽ ይሄን ምክር ይቀበልና ይጠቀምበት። ወማ የዝኩሩነ ኢላ አየሻ አላህ፣ ይሄንን ተግሳጽ ደግሞ ሊቀበሉ አይችሉም አላህ ካልሻላቸው በስተቀር ይላል። እንግዲህ የድርቅናቸው ብዛት ቃል በቃል ሙናቀሻ ያደረጉት ነበር የሚመጣውን ነገር ማለት ነው። ፈመን ሻአ ዘከረህ ሲል የፈለገ ሰው ይቀበለው ብሏል፣ እኛ ግን አልፈለግንም ይሏቸው ነበር ማለት ነው። ሱብሃንአላህ። አንተ እንደ ስላልፈለክ ሳይሆን ወማ ኢላ አየሻ አላህ፣ አላህም አልሻለህም አለ አላህ። አላህም ለአንተ አይነት እርኩስ ይሄን እድል አይሰጠውም። ብቻ ለወቀሳ ለክስ እንዲመች ድረስህ ተብሎ እንጂ ወትሮውንም ገራራ እንደሆን ካቃለሁኝ እኔም አልሻሁልህም ይሄን እድል አልሰጥህም በለው ይላል ማለት ነው። ሆ አህሉ ተቅዋ፣ አላህ ማለት ከሚፈራው ሁሉ ይበልጥ ሊፈራና ሊጠነቀቁት የሚገባ ኃይል ነው። እንደ ቀላል ዝም ብለህ እተው ብሎ የምታልፈው ነገር አይደለም ማለት ነው። አላህ እኮ ከሚፈራው ሁሉ ሊፈራ የሚገባው ነው። አላህን አትፈራም ማለት ነው። ወአህሉል መግፊራ፣ እንደገና ስተትክን አውቀህ ደግሞ ወደሱ ተመለስክ እስቲግፋር ካደረግ የምህረት ባለቤትም ነው። አሁንም እድሉ አለ ካወቃችሁበት ማለት ነው። ማትፈራ ከሆነ እንግዲህ ሊፈራ ከሚገባው ሁሉ የሚፈራው አላህ ነው። እሱን አልፈራም ታልክ አልቆልሃል ማለት ነው። አይ አሁንም ቢሆን እንደገና ጉዳዩን አስቤ አብሰልስሌ እመለሳለሁ የምትለው ደግሞ በር አልዘጋብህም፣ የምህረት ባለቤት ነኝና ከመሸም ቢሆን ገርገራ እስካልገባ ድረስ ወይም አላመተል ቂያማ እስካልተከሰተ ድረስ በመጨረሻም ሰዓት ቢሆን ተውባ ያደረገን ሰው የምህረት ባለቤት ነኝና እቀበለዋለሁ፣ ምህረትን አጎናጽፈዋለሁ ብለህ ንገራቸው። እነዚህን አማራጮች እንግዲህ ተጠቅመው ወደ ሐቁ የሚመጡ ካሉ አሁንም ይምጡ፣ አልበለዛ በዛው እንደነበረ ቀጥላለህ የሚል ካለ እዛው ቦታ እንገናኛለን ብለህ ተዋቸው ይላል ማለት ነው። ስለዚህ እንግዲህ በተውሂድና በሽርክ መካከል የነበረው ፍጥጫ ምን ያህል የከበደ እንደነበረ ያሳየናል። ገና መግቢያው አካባቢ ነው እነዚህ ሱራዎች የወረዱት ማለት ነው። ሙሽሪኩል አረብ ምን ያህል እንግዲህ በባጢል ላይ የገረሩ እንደነበሩና እስከ መጨረሻ ድረስ ባለ በሌለ ኃይላቸው ነብዩን ይፋለሟቸው እንደነበረ፣ እሳቸውም በሐቅ ላይ ጸንተው ለምንም ለምንም ሳይበገሩ እነሱም ደግሞ የመጣ ይምጣ ብለው ይፋለሟቸው እንደነበረ ያሳያል ማለት ነው። ስለዚህ ተውሂድና ሽርክ ያለ ነው። ሙእሚኖች በደከሙ ቁጥር እንግዲህ በአህለ ሽርክ ውስጥ ተወሽቀው ስማቸውን ብቻ ይዘው ሙስሊም ነን እያሉ በተስፋ የሚዋኙበት ጊዜ አለ፣ አሁን እንደሚታየው ማለት ነው። ሙእሚኖች በጠነከሩ ጊዜ ደግሞ እነዛ የፈለገውን ኃይለኛም ቢሆኑ የሚቋቋሙበትና ሐቅ እንደገና የበላይ የሚሆንበትም ሁኔታ ይመጣል። ስለዚህ አጀንዳችሁን ወቁ። ሁላችሁም ሐቅ ጋር ቁመናል ያላችሁ እንደ ስማችሁ በሐቅ የሐቅ ደጀን መሆን አለባችሁ። ካልሆነ ደግሞ ስሙ ብቻ አይጠቅማችሁምና ይህንን ወቁና የሚበጃችሁን አልሙ በላቸው ይላል። አላህ Subhanahu Wa Ta'ala ለኸይሩ ይወፍቀን ተመጥፎ ሁሉ ይጠብቀን እያልን የዛሬው ደርስ ላይ ይጠቃለላል። ወሰለላሁ ዐለይሂ ወሰለም ዐለ ነብይ ወኢላ ሊቃ። አሰላሙ አለይኩም ወራህመቱላህ።
የማታ ማታ ደርሶ
አዎ የማታ ደርሶች ይጀምራሉ ኢንሻአላህ። ዛሬ ኡመል ሐማም የመጀመሪያው ደርሳችን ይሆናል ማታ በይነ መግሪብ ወልኢሻ። ሌሎቹም በመንፈ ያሉትም ካሁን በኋላ ሁሉም በተለመደው ሰዓት ይቀጥላሉ ኢንሻአላህ።